ሰላም ሰላም፣ እንዴት ናችሁ? ውድ የኔ ጨዋታ ተከታታዮች ሁሉ ሰላም አለሁላችሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ቀዳዳው ጀለሴን ነው። እሱን እስከ part 15 አካባቢ እናይና በሁለተኛው part ደግሞ ከ part 16 እስከ መጨረሻው ያለው እናያለን ማለት ነው። አብራችሁኝ እንድትቆዩ እየጋበዝኩኝ ቪዲዮ like አድርጋችሁ ጀምሩ። ወደ ቪዲዮ።
በቃ አሁን መጣ፣ ሊቀደድ ነው። በእናትህ አምሺ ሰላም ነሽ? ሎልሽ እባክሽ ዛሬ ምን ሆንክ አትለኝም? እሺ፣ ምን ሆንክ? ከገጠር እየመጣው የፊት መስታወቱ አይሰበርም መሰለሽ? በፊት ለፊት ስነዳ የሌለ ጠበጠበኝ ንፋሱ። በኋላ ማርሽ አዲስ አበባ ገባሁ።
ቻሉት እንግዲህ።
ዛሬ መጣ ልጅ። ወይኔ ደ ወሳኝ ኪነት ወሳኝ ኪነት። አምሴ ሰላም ነሻ? አለሁልሽ እባክሽ። ዛሬ እንዳለ መንገዱ crowded አይደለ እንዴ? ብሩክ ታውቂያለሽ፣ የእኛ ሰፈሩ ባለሞተረኛው እንዴት ይለፍ የሌለ ቸኩሏል። የኋላ ወንበር ሁለቱን ከፈትኩለትና በሱ አሳለፍኩት። አሬ ልጅ መች ነው የሚቀረው? ሁሌ ይመጣል ለመቀደድ። ኧረ በስመ አብ። አዴ አንቺ የቆቅ መረቅ። አምሴ ሰላም ነሻ? አለሁልሽ እባክሽ። ዛሬ አጋጠመኝን ብታውቂ ከገጠር ወደ አዲስ አበባ እየመጣሁ ነዳጅ ቀጥ አይልብኝም መሰለ። ዞር ስል የለም፣ ዞር ስል የለም። አዲያ ዞር ስል ወተት ቤት አላየሁም። ዝም ብዬ ወተት ከተትኩበትና ሳስነሱ አልተነሳም። ከዛ እየነዳሁት ኧረ በስመ አብ በወተት ነው የነዳው። አንቺ እሱ ነው እንደሚገርምሽ። ከዛ በኋላ እየነዳሁት ከኋላ ብርጭቆ ይዘው ይከተሉኛል። አረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳደርግ ለካ በጭስ ማውጫው እርጎ እየፈሰሰ ነው።
እዚህ ላይ አንድ የመጣልኝ ነገር ክላክሱ ምን ሊሆን እንደሚችል አስባችሁታል? የመኪናው እምቧ ነው የምትል። እንቀጥል እንቀጥል።
አንቺ ሰት ኧረ የጦርነት ፊልም እያየሽ ነው። ድሮ ከጦርነት የማይረሳኝ ጀት አብራሪ ነበርኩና የሌለ እየተፋለምን ከታች ሆነው የተኩሱብኛል። ኧረ አልኩኝና ጀቴን ዝቅ አረኩኝና ይህን ጥይት አርከፈከፍኩት ነው የምልሽ። ልክ ከረሸንኳቸው በኋላ ስደሳሰት ሌላ አይመጡም። ልተኩስ ስል ቃል ያልቋል። ኧረ አልኩኝና እጄን ወጣ አረኩና እንዳለ በኩርኩም ረሸንኳቸው። ዙ 23 ታውቂዋለሽ? ሲተኮስብኝ እንዲህ ነበር የምጥለው። በእናት ሊ አንዴ በአረ በእናት ሊ ወይኔ መች ነው በሰላም የምቀመጠው? አዴ አቼ ቅመም መጣ ደግሞ መጣው። እባክሽ ባንክ ሄድኩና ዝም ብዬ 500,000 ብር አስገቡ። ኧረ በስመ አብ። አንቺ አይግረምሽ። ልክ እንደወጣው ጥበቃውን ጠራሁትና በደንብ ይጠበቅ ምናምን ብዬ 10,000 ብር ሰጠሁት። ኧረ
ለጥበቃው ማለት ነው። አስባችሁታል? ጥበቃው ከዛ በኋላ አዳር የለውም ታየኝ።
አቺ ብርጥያንስ አንተ ኮቴ የለህም እንዴ? ኧረ አለኝ። አንቺ ጉይ ሳልጨርስልሽ ያ የኩርኩሙ የጦርነቱ የረሸንኳቸው። ኧረ ቶቶ አጨርስልኝ። ኧረ የመጨረሻውን ጭዌ ሳሰሚ ልክ ጦርነቱን ድል አድርገን ከገባን በኋላ ጀነራሉ ጠርቶ አላደነቀኝም። ኧረ የምፈልገውን ነገር አድርግ ምናምን ሲለኝ ድጋሚ ጀቱን አስነስቼ ወደ ላይ ካበረርኩ በኋላ ለጀነራሉ ክብር ያስፈልገዋል ምናምን ብዬ በጀቱ ጭሳላ ኋላ በሚወጣው አየለ ቃንቄ ብዬ ነው የጻፍኩት። ደግሞ ማን ነው አየለ ቃንቄ? አየለ ቃንቄማ የጀነራሉ ስም ነው።
አየለ ቃንቄ።
አጀሬ መጣ መጣሁልሽ እባክሽ። የት መሄጃ አለኝ ብለሽ ነው? ያ የጦርነቱ ልጨርስልሽ ብዬ እኮ ነው።
ሌላ ጦርነት።
የመጨረሻውን ጭዌ ሳሰማ ምናምን ብለኛ እንዴ ነግረኝ ሄድከው። ኧረ አላለቀም ስቀልድ ነው። ከዛ በኋላ ሞረካን በተመለሰን ፈዋ ምናምን ስንፈላለግ የዳቦ ዱቄት አላገኘውም። ወዲያውኑ አቦኮትና በምን ይጋገር አይዴን ታውቂያለሽ። ወዲያውኑ ታንኩን አስመጣሁትና ኤሊት ታንክ ውስጥ የከተቱ ዱዓ ሳረግ ድፎ ዳቦ፣ ዱዓ ሳረግ ድፎ ዳቦ። ከዛ እሱን እየበላን ሊጡን ታንክ ውስጥ ከተህ ዱዓ ስታረግ ድፎ ዳቦ ወጣ። ኧረ አንቺ አይግረምሽ። ከዛ በኋላ ፒስቶሏን ታውቂያታለሽ፣ አንቺ ትንሿን ሽጉጥ እሷ ላይም ሊጥ ከተትኩና ተኩሳለሁ። ዳቦ ቆሎ አልወጣም። አንተ
አንደኛ።
አዴ በያ እንኳን አደረሰሽ፣ እንኳን አደረሰሽ። እንዴ አምሴ እንኳን አብሮ አደረሰን። ዛሬማ ስፈልግህ ነው የመጣው። ትንሽ ገንዘብ ሞልታልኝ ቅርጫ ልገባ አንተ ጋር። ኧረ አያሳስብም። ስንት አለሽ? ያው 1500 አለኝ አላ በ1500 ኧረ አለ ቀንዱን ትወስዳለህ። ትቀልዳለህ እንዴ?
ኧረ ላሽ ተቆጣ።
አዴ አንቺ በያ ምን ሆነሽ ነው? ኧረ ተወኝ እባክህ፣ መተኛት አልቻልኩም። ማታ አይጦች አዛ እያደረጉኝ ነው። ኧረ እባክሽ እኔም እኮ የሌለ ነበር አዛ የሚያደርጉኝ። የሆነ ቀን ለሉ ላይ ምን አረኩልሽ መሰለሽ? አንዷን አይጥ ያስኳትና ቀለም ቀብቼ ላኳት። በንጋታው ምን ቢሆን ጥሩ ነው? የሌለ ጀማ ሰርቶ መጥተው አምሴ እኛንም ቀባን፣ አምሴ እኛንም ቀባን አይሉም።
መጣ። ዛሬ ዝም በለኝ እስኪ ፊልም የለኝ ምንም አትበለኝ እስኪ ዝም ብለህ ፊልም እኔ። ኧረ ዛሬ ያጋጠመኝ ነገር ካልነገርኩሽማ ይጠፋብኛል። ከገጠር ወደ አዲስ አበባ በ speed እየመጣሁ መሪው አይነቀልብኝም። ብገጥመው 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 አልገጠምም አለኝ። ኧረ አልኩኝና መሪውን ወረወርኩትና አይዴን ታውቂዋለሽ እንዲህ እየነዶት አዲስ አበባ ገባሁ። አስገባሽው በቃ እሱ ጋር ሰሪው እሰሪው። ምንድን ነው ይዘብኝ የመጣው? የጭነት መኪና ይዤ ቃል አራግፍ ወደ ገጠር እየሄድኩ መሀል ላይ አንበሳ መንገዱን ዘግቶታል። ኧረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳረግልሽ ለካ እግሩ ላይ እሾህ ወግቶታል። ኧረ አላሻለኝም ሄጄ ነቅለታለሁ። ምንም አላለኝ። ተነስቶ ዝም ብሎኝ ሄደ። እኔም መኪናዬን አስንቼ ዝም ብዬ ቆስኩት። ምንድን ነው የምታወራው? ምንድን ነው ይዘብኝ የመጣው ነው ያልኩህ እኮ አጨርሽኛ። ልክ አራግፌ የተመለስኩ እሾኩን የነቀልኩለት አንበሳ አያስቆመኝም። አረ ምን እሺ ነው ወርጄ ምንድን ነው ምናምን አለ። ቅድም ውለታ አለብኝ ምናምን ብሎኝ በዚህ በኩል ፍየል በዚህ በኩል ክሰል ይዞ አይጠብቀኝም። ፍየሏን ይዤልሽ መጥቼ እኮ ነው። ወይኔ ባሰ፣ አንተስ ባሰ። እንደ 10 ሰዓት መጣ። በቃ ይልች ወይኔ አዴ ባባ ምንም እንዳትለኝ ዛሬ አንተ ብዬ አገር ልልቀቅ እንዴ? እንዴ አረ ዛሬን ጭዌ ሳሰሜን ነው የምንለቅ። ሻሮ ቢታስሬ እኮ ነው እንዳለ ቦባ መያዝ አልጀመሩም። አረ እኔማ አልያዝልሽም አልኩኝና ነጭ ሽንኩርት ጨቀጨጨቅ አልኩና ሙሉ ገሬን ተቀቦት። የሆነ ሳለ ቁጭ ብዬ ወባ መታ አልዞረችኝም። ከዛ ወደ ጆሬ ጠጋለችና ቱ ግም ታጠብላኝ አልሄደችም። ወዶ ይስቁ አለ ወባዋ ናት አለች። ኧረ በስመ አብ አንተ ይገርም የለ እንዴ ሜዳው ስፋቱ። ኧረ አንተች ምን አላት? በእኛ ጊዜ ሜዳ ስፋቱ ማለት ነው ከሱሉልታ እስከ ሰበታ ነበር እና ሰበታ ላይ ልናገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችን እጅ በልቶታል።
ርቀት።
አይ አንተ፣ አይ አንተ አዴ ባባ ከቸስቴ ከቸስቴ ብለናል። አንቺ እንዴ አንተ የጠፍተህ ነው ትንሽ ክለብ ምናምን ጀምረን እኮ ነው ታውቂዋለሽ፣ ኳስ ምናምን። አይ አንተ አረ ባባ የሆነ ጭዌ ላጫውትሽ ክልል ደርሶ ደብረ ብርሃን ሄደን ማለት አንተ ቅስቃሴው ልነግርህ አልችልም ነው የምልህ። የሆነ ሳለ ጨዋታው ተጀመረነ ተጫዋቾቹ ኳስ እንዴት ይንኩ በቅስቃሴው ያው ዳኙ አስቆመንና ያው ፌዴሬሽኑ ተመካክሮ ኋላ በየስማችን ቁጥር ያለው ጋቢ ያመጡልን። በእሱ ነው የተጫወት ነው። ኋላ ቁጥር ያለው ጋቢ ያመጡላችሁ። አዴ አንቺ ይልሃል ይልሃል አፈልግኝማ አፈልገኝም ደስ ይላል። አንተማ ክደኛል። አረ ባባ ውጊያ ላይ ሆኜ እኮ ነው። አረ ባባ አይነት ጭወ ላጫውትሽ ጦርነት ላይ እኔና ጀለስ አንቀርም። ከዛ የታኮስን እኮ ነው ጀለሴን በሰደፍ ወድቋን ዘረገፉት። አረ አልኩኝና በአንድ እጅ እየተኮስኩ በአንድ እጅ ደግሞ ወድቋን ሰብሰብ ሰብሰብ አድርጌ ከከተትኩላት በኋላ ጨጨጨጨቅ አድርጌ ሰፎላት። ከዛ አመሰግናለሁ ጓዴ ምናምን ብላኝ ተነስታ መተኮስ አልጀመረችም። አረ እንዴት ይረሳል እንዴ! እኔ ደግሞ የረሳው መስሎኝ። እንዴ ጀማ፣ አረ ምን አይነት ጭዌ ይዛችሁ ነው እንዲህ ፈገግ ፈገግ የምትሉት? ምን እባክህ ድሮ በልጅነት ያደረግነውን ነገር እያጫወተኝ። የልጅነት ጭዌ። አረ እኔም ላጫውታችሁ ሐዋሳ ልዝናና ሄጄ እኮ ነው። ልክ እየተዝናናሁ እፉዬ ገላ ላይም አይ ልጅነት፣ አይ ልጅነት፣ ከሐዋሳ አዲስ አበባ በእግር ይዣት መጣሁ። እፍ እፍ እያልኩ። በሉ እኔ ልሂድ።
እኛ ምን እንሂድ ከዚህ ቦታ እፍፍ እያልኩ አለ። የዛሬ ቪዲዮ እንግዲህ ይህን ይመስላል። እስከ part 15 አይተናል። እንደተመቻችሁ ተስፋ አደርጋለሁ። እስቲ የተመቻችሁን comment ላይ አሳውቁኝ። እኔ part 9 I think እንደዚህ ያለበት እንዲህ እያልኩ መኪናዋን እሱን መርጫለሁ። Subscribe ያላደረጋችሁ subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። በሌላ ቪዲዮ ያገኛችኋለሁ። ሰላም ሁኑልኝ።